እኔ እዚህ ቤት ያየኋቸውን ነገሮች በጭራሽ ሌላ ቦታ አይቻቸው አላውቅም። በህልሜ እንኳን አይቻቸው አላውቅም። ምን ማየት ብቻ፣ የዚህ ቤት ጠረኑ ሁላ ሳይቀር የተለየ ነው። የታመቀ ሽታ ባለበት ውስጥ ነው ያደግኩት። በሰፈራችን ያሉት ሁሉም ቤቶች የሚሸቱት የታመቀ አየር ነው። ሳስበው ሁሉም ቤቶች ስለማትገባባቸው አንድ አይነት ሽታ ያላቸው ነው የሚመስልህ፣ ግን አይደለም። የምልህ ገባህ አይደል? እያደግክ ስትመጣ አንድ አይነት አይሸቱም። እኔ ይህንን በፍጹም ልዋሽህ አልችልም። እዚህ የማያቸውን ሁሉ ነገሮች እፈልጋለሁ እፈልጋለሁ፣ የምር እፈልጋቸዋለሁ። በእውነት ግን ለመስረቅ ፈልጌ አይደለም። እንደውም ያንን ሽቶ ለመስረቅ እንኳን አላሰብኩም ነበር። እንደማታምነኝ ይገባኛል። እንዳጠፋሁ አውቃለሁ። ስግብግብም ነኝ። በጭራሽ የማረባ ነኝ። አየህ አይደል? የማረባ ስለሆንኩ ራሴን በሽቶ ምክንያት እንደዚህ አይነት ነገር ውስጥ ከተትኩ። ግን ደግሞ እኔ ሌባ አይደለሁም። ይህንን ላረጋግጥልህ እችላለሁ። ቃል ገባልሃለሁ። ያንኑ አይነት ሽቶ ፈልግና መልሼ አስቀምጠዋለሁ። ቃል ገባለሁ።
በይ እምባሽን ጥረጊ። በቃ ምንም አትጨነቂ። ይሄ ጉዳይ ለእኔ አብቅቷል።
አንተ በጣም ጥሩ ሰው ነህ አቶ ሀዚም።
ኤጄ ኤጄ፣ በፈጣሪ ስም ይቺ ልጅ የት ነው የሄደችው? አቶ አይባዝ ልጄን አይታታል እንዴ?
እኔ ልጅሽ ጠባቂ ነኝ እንዴ ወይዘሮ ፋዚሌት? እሱን እንዴት ላውቅ እችላለሁ?
አይታት ከሆነ ወይም ካልሆነ ብቻ ነው የጠየኩት።
አላየኋትም።
በቃ ይሄን ነበር የፈለግኩት። የምን ፈጣሪ ነው የምታወራው?
በፈጣሪ ስም።
ይቺ ልጅ የት ነው የሄደችው? ኤጄ፣ ፈጣሪ! አንቺ እስካሁን የት ነበርሽ ልጄ? የት ነበርሽ ልጄ? ንገሪኝ፣ ንገሪኝ። ሁሉም ቦታ ስፈልግሽ ነበር። የት ነበርሽ? በይ ተናገሪ። ይገርማል። ፈጣሪ አንቺና እህትሽን በተራ ነበር የሰጠኝ፣ ግን ችግሮቻችሁ እኩል ነው የሚመጡት። አሳበዳችሁ።
እህቴ ላይ ምን ተፈጠረ?
መጀመሪያ አንቺ ንገሪ። ምንድን ነው የሆንሽው? ምን ተፈጥሮ ነው? ንገሪ። ለምን እንደምታለቅሺው እስቲ ንገሪ። እ
እኔ
ምን ልጄ፣ ምን እዛ ክፍል ውስጥ ምን እያደረግሽ ነበር? ከአቶ አዚም አጠገብ ምን እየሰራሽ ነበረ? ምንድን ነው ያደረግሽው? ተመልከቺ፣ ሰውየው በመጥፎ አይኑ እያየ ነው። ድጋሚ ደግሞ ምንድን ነው ያደረግሽው? እስቲ ንገሪ። ምንድን ነው ያደረግሽው ነገር ንገሪኝ እስኪ። የሆነ ጥፋትማ አጥፍተሻል። አይ ምንድን ነው ያደረግሽው? አንቺ ልጅ ተናገሪ። ምንድን ነው ያደረግሽው?
እውነት ለእርዳታሽ በጣም አመሰግናለሁ ኤጄ። ስዕሎቹን ጨርሻቸዋለሁ።
ልጄ እንደዚህ ናት። ሰዎችን በደንብ መርዳት ትወዳለች። ሁሉንም ነገር ጥሩ አድርጋ ነው የምትሰራው። ግን ልጅ ናት ብዬ ብዙ ነገር እንድትሰራ አላደረኳትም። በጣም ጎበዝ ልጅ። አቶ አዚምን ስለረዳሽ በጣም ደስ ብሎኛል። በጣም ጎበዝ ልጅ።
መልካም ቀን ወይዘሮ ፋዚሌት።
ለአንተም መልካም ቀን አቶ አዚም። ልጄ ምንድን ነው ያደረግሽው? አቶ አዚምን ረድተሽ ነው እንዴ? አሪፍ ነው። ሁሌም እንደዚሁ ሁኚ እሺ። እንዲወዱሽ አድርጊያቸው። የውድድሩ አሸናፊ አድርገው እንዲመርጡሽ በሆነ መንገድ እንዲወዱሽ አድርጊያቸው። በጣም ጎበዝ ቆንጅየዋ ልጄ፣ በጣም ጎበዝ። በጣም ተደስቼብሻለሁ።
እባክሽ ትንሽ እየበረደኝ ነው። ስለዚህ ወደ ውስጥ እንግባ።
በይ ግቢ በቃ።
እንዲበርድሽ አታድርጊ ልጄ፣ እንዲበርድሽ አታድርጊ። ግቢ ግቢ። ተመልከች፣ አንቺ እኮ የውድድሩ አሸናፊ የምትሆኚ ሴት ነሽ። ስለዚህ ራስሽን በደንብ ጠብቂ። አሁን ግቢና እረፍት አድርጊ። ነይ በይ፣ ነይ በይ፣ ወደ ክፍልሽ ግቢ እና ከክፍልሽ ደግሞ እንዳትወጪ። በይ ሂጂ፣ ግቢ።
ፊት ለፊቴ እንደዚህ ቁጭ አትበል። የሆነውን ነገር ተናገር። እንዴት ይቺ ልጅ እዚህ ክፍል ገባች? ይቺ ልጅ መርጫታለሁ ብለህ እንዳትለኝ፣ ምክንያቱም በጭራሽ እኔ አላምንህም።
ኒል፣ ከደቂቃዎች በፊት በአባቴ ስታስፈራሪኝ አልነበር እንዴ?
ይኸውልህ፣ እንደዚህ በጭራሽ ልታሸንፈኝ አትችልም። እሱን እንዳምን ልታደርገኝ አትችልም። ያቺ አስጠሊታ ልጅ እዚህ ነበረች አይደል?
እንግዲህ ነጻ ሰው ነሽ። ማመን የምትፈልጊውን ነገር እመኚ እንደፈለግሽ።
ሲናን አታናደኝ! ሲናን አታናደኝ!
ኡፍ በቃ ጆሮዬን እያመመኝ ነው፣ እየሰለቸኝ ነው የመጣው። ወይ ዝም በይ ወይ ውጭልኝ።
እስቲ አሁን እንደምትዝናና እናያለን። ይሄኛው ሹራብ ነው አይደል? ይሄ የሚያስጠላ ሹራብ ነው አይደል? ያቺ አስጠሊታ እዚህ ነበረች። ሹራቡ እንደዚህ ይዛ እያሸተተች ነበረ።
ይበቃሻል ኒል፣ ዝም በይ አልኩሽ እኮ።
ኧረ ዝም ልበልልህ? ይሄ የድሮ ሹራብ ነው አይደል?
ምን እያደረግሽ ነው?
ቆይ አሳይሃለሁ።
ሹራቡን አምጪው፣ ስጪኝ።
ይሄንን ሹራብ ቀዳድጄ ሁለተኛ እንዳትጠቀሙ ነው የማደርገው።
እየነገርኩሽ ነው፣ አለበለዚያ መጥፎ ነገር ይፈጠራል። ታይ ብዬሻለሁ፣ ነግሬሻለሁ።
እጅህን ሲናን፣ እጅህን ሲናን፣ እጅህን። በጣም ይቅርታ፣ በአሮጌው ሹራብ ምክንያት እጅህን ቆረጥኩት። በጣም ይቅርታ ሲናን።
ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
በቃ የድሮ ሹራብ ነው፣ ምንም ጥቅም የለውም። የድሮ ሹራብ እኮ ነው።
ና።
ወንድሜ ለመነጋገር ጥሩ ጊዜ አይደለም። እዚህ አታቆየኝ።
እጅ ምን ሆኖ ነው?
አይ ምንም አሳሳቢ ነገር አይደለም።
አሁንም በድጋሚ ተንኮል ላይ ነህ አይደል? በል አምጣው።
ነገርኩህ እኮ ወንድሜ፣ ምንም አያስፈልግም።
ይህንን በኋላ እንዲያዩት አድርግ። በል አሁን ወደምትሄድበት ሂድ።
የሴት ጓደኛዬ ቀድሞውኑ እዚህ አልጋ ላይ ተኝታበታለች። ኒል፣
ወራጅ አለ።
ሄሎ ፍቅር፣ አሁን ባህር ዳርቻው አካባቢ ነው ያለሁት። ከመኖሪያ ቤቱ በተቃራኒው በኩል ነኝ። እናትሽ ሄዳለች። ለ2 ደቂቃ ነኝ። በጣም አሪፍ ዜና ነው ያለኝ። ቆይ ምን ተፈጠረ ደግሞ? ድጋሚ እያለቀሽ ነው።
ያሲን፣ ያሲን፣ በጣም መጥፎ ነገር ሰራው። በጣም መጥፎ ነገር አደረግኩኝ። በጣም መጥፎ ነገር ሰራው።
ምን እየተካሄደ ነው? ምንድን ነው የተፈጠረው? ምንድን ነው የሆነው?
እንግዲህ የሚሆነው ሆኗል። ወይዘሪት ሀዛን የቤቱ ባለቤት ቤቷ ስለተበላሸ ተናደደችና ከዚህ ቤት እንድትወጪ አድርጋሻለች። እሳይ!
ሽቶ ማለቴ እኔ ፍቅር ለሽቶ ብለሽ ነው የምታለቅሽው?
ያሲን፣ ዝም ብለህ እንደዚህ የምትሆን ከሆነ እሄዳለሁ።
ማሬ፣ ሁሉንም ነገር ለራስሽ ብዬ ነው ያደረኩት። ሌላ ምን ላደርግ እችላለሁ? የምትመኘውን ነገር ተመልከቺ። የአለቃይቱን ሽቶ፣ ያንቺን አበባ የመሰለ ሽታ መስዋዕት ማድረግ አልችልም። እንደዚህ አይነት ሴቶችን ማሽተት እንኳን አልፈልግም።
ያሲን እባክህ ዝም ብለህ አትጩህብኝ። አንተ ምንም ነገር ተመኝተህ አታውቅም። የሆነ ልትገዛ ወይም ልትነካው የማትችለው ነገር እሱ እንዲኖርህ ትመኛለህ እና ከዛ ትነካዋለህ። ገባህ? እሱን ተቀብያለሁ። ሽቶ ብቻ ነው። ትክክል ነህ። ግን ልነካውና ላሸቶ ፈልጌ ነበር። ይሄ ብቻ ነው በቃ። አሁን እኮ ተጎድቻለሁ አይደል እንዴ? ጥፋተኛ ነኝ። አሁን አንተም ልትናገረኝ ትችላለህ፣ ልትወቅሰኝም ትችላለህ። የሆነ ነገር መመኘት እንደዚህ መጥፎ ነው አይደል? ጥቅም የለውም። ራስህን በእኔ ቦታ አድርገው።
ስሚኝ፣ እይ፣ የጎዳሽን ሰው እጎዳዋለሁ። እኔ በፍጹም ልለቀው አልችልም። ፈጣሪ እያልሽ ያለሽውን አስተውለሽዋል? ስሚ ልንገርሽ ኤጄ፣ እኔ በሕይወቴ ምንም ነገር አልመኝም። ምንም ነገር አልመኝም። በሕይወቴ አንድ ምኞት ብቻ ነው ያለኝ፣ እሱም አንቺ ነሽ። እሺ፣ አንድና ብቸኛ ምኞቴ አንቺ ነሽ።
በሲናን ተናደ ነው?
እንዴት አልናደድ? ድሃ መሆን ከባድ ነው፣ በጣም ከባድ። አንተ ያንን አልኖርከውም። እኔ ግን የከፋ መከራ አሳልፌያለሁ። ምናልባት ያኔ በጣም ትንሽ ልጅ ነበርኩኝ፣ ግን ያንን ስሜት ለአንድም ቀን በጭራሽ ረስቼው አላውቅም። አባቴና አያቴ እንዴት እንደተጣሉ በዓይኔ አይቻለሁ። በጭራሽ አልረሳውም። በተለይ ልጅ ከነበርክ፣ ትንሽዬ ከነበርክ የሆነ ነገር ማየት ትችላለህ፣ ግን መንካት አትችልም። የሆነ ነገር ትፈልጋለህ፣ ግን ማግኘት አትችልም። በጣም ከባድ ነበረ። እነዚህ ሰብአዊ ስሜቶች ነበሩ። ማንም ሰው በዛ ሊወቀስ አይችልም። እና እንደዚህ ያለ ሰው ችላ ሊባል አይገባም። እንደዚህ አይነትን ሰው ችላ ማለት ጥቅም የለውም።
የስኬት ታሪክን በኩራት ነው የምታወራው፣ ነገር ግን መቼም ቢሆን ስለዚህ ምንም ነገር ተናግረህ አታውቅም። ለምንድን ነው ስለዚህ የድህነት ጉዳይ የምታወራው?
መናገር ስለፈለኩኝ ነው። ሌላ ምክንያት የለውም።
እሺ በቃ ማልቀስ አቁሚ። ስሚኝ፣ ይህን ያህል ሊለቀስለት የሚገባ ነው? ቆይ እስኪ ቆይ ሽቶውን አሳይኝ የኔ ማር። ምን አይነት ነው?
ይሄኛው ነው።
ስሙ ምንድን ነው?
ባታዩ ይሻልሃል። ልታነበው የምትችል አይመስለኝም።
ሙሉ ቀን እንደ ሙዚቃ አልዘፍነውም እኮ ማሬ። ነገ እንሄድና ተመሳሳዩን እንገዛለን።
እንገዛዋለን አይደል? ማለቴ በክፍያ እንገዛዋለን አይደል?
አይ ፍቅር፣ በጽሁፍ እንገዛዋለን። ምን ሆነሻል? ሽቶ ብቻ እኮ ነው ማሬ። ምን ያህል ሊሆን ይችላል? እመጣና ከትምህርት ቤት ወስድሻለሁ። ከዛ እንሄድና እንገዛዋለን። እሺ አለቀ። እንገዛዋለን። እሺ አትጨነቂ፣ እኔ ጨርሰዋለሁ። እሺ።
እመቤት እባክሽን አንዴ ውጪ ልትቆይ ትችያለሽ?
እመቤት እባክሽን አንድ ጊዜ ውጭ ቆይ።
ቆይ አንዴ፣ የሆነ ነገር ልትነግረኝ የሞከረች ነበር። ቆይ ምን ነገር ልትነግረኝ ነበር ሳሊሃ ውዴ?
እዚህ ምንድን ነው የተፈጠረው?
እኔ ምንም አላውቅም። አባትሽ የሆነ ነገር ፈልጎ መሆን አለበት።
እንደማየ ነው የሚሸተው
አይደል? በጣም አሪፍ ሽታ አለው ወይዘሪት ሰሊን።
የሆነ ሰው የማየን ሽቶ ተጠቅሟል። የት ነው ያ ሽቶ? የት ነው ያለው?
መሄድ ትችያለሽ።
የእናቴን ሽቶ ተጠቅመሽ ነው?
ይኸውልሽ አማችሽ ሁሉንም ነገር ታደርጋለች።
መልሽልኝ። ያን ሽቶ ተጠቅመሽዋል?
ትንሽዬዋ እንግዳ ሰረቀችና የእናትሽን ሽቶ ተጠቀመችው። እሷ ናት የሰረቀችው።
ምን ማለት ነው? የእናቴን ሽቶ መስረቅ ማለት ምን ማለት ነው? ያች ልጅ የእናቴን ሽቶ ሰረቀችና አሁንም ቤት ነች አይደል?
እሱን እንግዲህ አባትሽን ጠይቂው። ማለቴ አባቴ ሲያውቅ እንዳንቺ ስሜታዊ አልሆነም።
የት ነው ያለችው? ያች ልጅ የት ነች? የት ናት? የት ናት? የት ናት? ያቺ ክፉ ሌባ የት ናት? አንቺ ልክስክስ ሌባ፣ ሌባ ነሽ፣ ሌባ! የእናቴን ሽቶ ሰረቅሽ አይደል? የእናቴን ሽቶ ሰረቅሽ። አንቺ ልክስክስ ሌባ፣ የት ነው ያለው? የእናቴን ሽቶ ሰርቀሻል። ተነሽ፣ ተነሽ እያልኩሽ እኮ ነው። ተነሽ፣ ቶሎ ተነሽ ነው የምልሽ።
ወይዘሪት ሰሊን፣
አንቺ ሌባ! አያገባችሁም፣ ጣልቃ አትግቡ፣ አለበለዚያ ሁላችሁንም አባረራችኋለሁ። አንቺ ሌባ! አሁንም ድረስ ያንን ሽቶ ትሸሻለሽ።
እንደዚያ ተደርጎ አልሰረኩም።
ሰሊን ምን እያደረግሽ ነው?
የእናቴን ሽቶ ሰርቀሻል።
ሰሊን፣
ሰሊን እረፊ!
ወይኔ!
ሰሊን፣
አባዬ፣ ይህች ልጅ የማየን ሽቶ።
ሌላ ምንም ቃል እንዳትይ።
አባዬ፣
አሁኑኑ ይቅርታ ጠይቂያት።
መቼም ቢሆን ይችን ሌባ ይቅርታ አልጠይቃትም።
ስሚ አንቺ መስመር እያለፍሽ ነው። እሺ፣
መስመሩን እያለፍኩ ነው ወንድሜ፣ መስመሩን እያለፍኩ ነው።
እዚህ ምን እየተፈጠረ ነው ያለው? ሀዚም
ስሚ፣ እንደዚህ ማድረግ አትችይም። እዚህ ቤት ውስጥ ማንንም ሰው መምታትና መግፋት አትችይም። እኔ እንደዚህ ያሳደግኩሽ፣ እናትሽ ስነ ምግባር እንደዚህ ያስተማረችሽ።
አሃ ቆይ ግን ሌባ መሆን ብልግና አይደለም። ግን እኔ የማደርገው ነገር ብልግና ነው አይደል አባዬ? ያቺ ልጅና እናቷ ይህን ቤት ለቀው ይወጣሉ፣ አለበለዚያ እኔ እሄዳለሁ።
በሩ እዛ ጋር ነው ያለው።
ሀዚም፣
ወይ ምን አይነት ነገር ነው? ስልኳ ራሱ ዝግ ነው። ኡፍ ፈጣሪ ሆይ፣ ወይኔ ጉዴ! ቀድሜ ነው የወረድኩት። ውይ ሀዛን፣ እንዲህ ግራ እንዳጋባሽኝ ግራ ያጋባሽ። ሌላ ምን እላለሁ? ሀዛን፣ አይ ሀዛን፣ አይ ውይ አንቺ ልጅ እንዴ! አአ ወይዘሮ ከሪሚ አይደለች እንዴ? ይሄንን ተመልከቺ ፋዚሌት። እንዲህ ለካስ ከሴትየዋ ቤት ፊት ለፊት ነው የወረድኩት።
እጠላሃለሁ፣ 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 በቃ እጠላሃለሁ፣ እጠላሃለሁ፣ እጠላሃለሁ አባዬ፣
ትፈቅጂልኛለሽ ልግባ?
እጠላሃለሁ አባዬ።
ሰሊን ምን እያደረግሽ ነው ያለሽው?
ስርዓት ይኑርሽ።
የምንሰራቸው ስራዎች አሉ። በአንድ ሰው ላይ የምትናደጂ ከሆነ ሁልጊዜም ትናደጃለሽ ማለት ነው። ምን እየሆንሽ ነው? መጀመሪያ ያስሚን፣ አሁን ያቺን ልጅ።
እንደማየ እየሸተተች ነበር። ንገረኝ ወንድሜ። ቆይ ምንም ሳታፍር ወደ ክፍላችን የምትገባዋ ልጅ ምን ላድርጋት? የእናቴ አልጋ ላይ ተኛች፣ ሽቶዋን ሰረቀች እና ምን ላድርጋት?
ሰሊን፣ እኔ ለዛች ልጅ አይደለም የመጣሁት፣ ለአንቺ ነው የመጣሁት። ይህን እንዴትና ቁጣሽ በየቀኑ እየጨመረ ነው ያለው። እንደዚህ አትሁኝ። እርዳታ ካስፈለገሽ ነው ያለው። እሺ
ከፈለክ የእብዶች ክፍል ወስደህ ቆልፍብኝ። ምንም አልጸጸትም። አሁንም ተመሳሳይ ነገር ነው የማደርገው።
እሺ፣ ወደ ራስሽ ተመለሺ። ድጋሚ እናወራለን። እሺ።
ሻንጣዬን ባስተካክል ነው የሚሻለው።
የማይሆን ነገር አታውሪ፣ እናወራለን አልኩሽ።
አንተም እንዳባዬ ነህ። ስህተቶችን ብቻ ነው የምታየው። ምን ውስጥ እንዳለው አታውቅም። ገደል ግባ። ልቀቅ!